اللهم إنه في ذمتك وحبل جوارك.
አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ውድና የተከበራችሁ ወንድሞችና እህቶች፣ ባላችሁበት የአላህ ሰላም በእናንተ ላይ ይሁን እያልኩ፣ ብዙ ጊዜ ስለ ሙዚቃ ጉዳይ ሲነሳ የምታስታውሱ ከሆነ live ስገባ የሙዚቃ ነገር ሲነሳ ባካችሁ ከሙዚቃ ራቁ። ሙዚቃ የሚጠቅማችሁ ነገር ቢኖር ብሶትን እየቀሰቀሰ የማያስፈልግ ነገር ውስጥ እናንተ ማስገባትና ያለፉ ታሪኮችን እያስታወሳችሁ አላስፈላጊ እርምጃዎች እንድትወስዱ ለመገፋፋት ብቻ ነው የሚጠቅመው የሚል ነገር ነግሬያችሁ ነበር። ራስን ለማጥፋትም ሌላ ነገር ለማበላሸትም ብያችሁ ነበር። አብዛኛው ሰው ልክ ብለሃል እያሉ ድጋሜ ያዳምጡታል ሙዚቃን፣ በተለይ በተለይ ጭንቀት ባለባቸው ሰዓት፣ ችግር ላይ በደረሱበት ሰዓት ማለት ነው። ባለፈው እንዳወራነው ደግሞ ለጭንቀት መድኃኒቱ ቁርአንን መቅራትና ወደ አላህ መቅረብ፣ መቅራት ካልቻልን ወይ ደግሞ እውቀቱ ከሌለን ደግሞ ማዳመጥ ነው ብዬ ተናግሬ ነበር። የሚገርማችሁ ነገር በኦሮምኛ ሙዚቃው በጣም ታዋቂ የሆነ፣ አንጋፋ ባይባል እንኳ በጣም ቀደምት ከነበሩ፣ almost ወደ 1998 አካባቢ ነበር የመጀመሪያ አልበሙን የለቀቀው። በጣም ታዋቂ ሰው ነበር። ስሙን መጥቀስ አልፈልግም ያው እዚህ ላይ። ይህ ግለሰብ የሆነችን ልጅ አፍቅሮ ከእሷ ጋር አፍቅሮ፣ ያው እንደተናገረው ከሆነ የእሱ ሙዚቃዎች በአጠቃላይ ደግሞ የፍቅር ሙዚቃዎች ናቸው። በጣም አፍቃሪ ነው፣ ውጭ ተቀምጦ ለሚመለከት ሰው ማለት ነው። ልጅቷን አገባት፣ ውጭ ሀገር ወጡ፣ አብረው ነው ውጭ ሀገር የሚኖሩት። እየኖሩ በነበረበት ቦታ መሀላቸው ችግር ተፈጠረ። የተፈጠረውን ችግር አላህ ብቻ ነው የሚያውቀው። ይኸው ካልሞትኩልሽ ካልተደፋሁልሽ በሚል ሙዚቃ ብዙ ጊዜ እየደጋገመ ሲያወጣ የነበረው ወንድማችን፣ እሱንም እሷንም አላህ ይርሐማቸው። እሷን አላህ ይርሐማት፣ እሱን ደግሞ አላህ ይቅር የሚበለው ተውበት የሚያደርግ የሚያደርገውና ይኸው ትናንትና እለት እሷን ገደላት። ማ እሞትልሻለሁ ሲል የነበረው ማለት ነው። ስለዚህ ሙዚቀኞች ألم تر أنهم في كل واد يهيمون وأنهم يقولون ما لا يفعلون፣ ውሸታሞች ናቸው። የማያደርጉትን ነው የሚናገሩት። ትናንትና እሞትልሻለሁ እንዳላለ ዛሬ ላይ እሷን ገሏት እርፍ። አሁን እሱ እስር ቤት ነው ያለው፣ እየኖረ ነው። እሷ ግን ሞታለች። የሚያሳዝነው ግን ታናሽ ልጃቸው ነው። ስለዚህ ወንድሞችና እህቶች ከሙዚቃ ራቁ፣ ከሙዚቃ ራቁ፣ ከሙዚቃ ራቁ። ወደ ሙዚቃ በቀረብን ቁጥር ወደ ጭንቀት እየቀረብን ነው። Stress ውስጥ እየገባን ነው። ያለፈውን ታሪካችንን እያነሳን ነገሮች እንዲባባሱ እያደረግን ነው። አላስፈላጊ እርምጃዎችን ለመውሰድም እየተቃረብን ነው ማለት ነው። እባካችሁ እባካችሁ ራሴንም እናንተን የምመክረው ነገር ምንድን ነው? ሙዚቃ ለሰሪውም አልጠቀመም፣ ለሞዛቂውም አሊያም ደግሞ ለሙዚቀኛው ለተጫዋቹ ምንም አልጠቀመምና እኛንም መጉዳት እንጂ ምንም አይጠቅመንም። እንራቅላችኋለሁ።